السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والسلام على رسول الله وعلى آله وصحبه أجمعين። ሱረቱ አልጋሺያት። ገሺ ማለት መሸፈን ማለት ነው። አብዛኛዎቹ ጁዝ አመ ላይ ያሉት ምንድን ናቸው? ከምን ጋር የተገናኙ ናቸው? ከቅያማ ጋር አይደለ? አሁንም ይኸው ሌላኛዋ የቅያማ ሲፋ መጣ። አልጋሺያ፣ በመከራዋ ሸፋኝ የሆነችው። ورد عن النبي صلى الله عليه وسلم أنه كان يقرأها في صلاة العيد والجمعة። በሁለቱ ዒዶችና በጁምዓ ሰላት ላይ እኮ ትቀራ ነበረ። ስንተኛው ረክዓ ላይ? ሁለተኛው ረክዓ ከፋቲሃ ቀጥሎ ሱረቱል ጋሺያት። قوله تعالى፣ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ هل أتاك حديث الغاشية። هل أتاك بمعنى قد أتاك፣ በእርግጥ እኮ መጥቶሃል። አንተ ቦታው ላይ ባትሆንም ባታቅም ስለ ቅያማ ጉዳይ፣ ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አንተ እኮ ስለ ቅያማ ጉዳይ ባታቅም وقد أتاك خبر الغاشية። ስለዚህ ምን ሆነ ማለት ነው? هل أتاك መጥቶልሃልን? አዎን በእርግጥ መጥቶልሃል። حديث ወሬና ዜናው የምን? الغاشية የሸፋኝቷ የቅያማ ምን የምታደርገዋ በመከራዋ ምትሸፍን የሆነችው ቃል። يقول الله تعالى لنبيه محمد صلى الله عليه وسلم፣ የላቀው ጌታ አላህ እኮ ለተከበሩት መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አላቸው፣ هل أتاك መጥቶልሃልን? خبر يوم القيامة የቅያማ ወሬ ዜናዋ መጥቶልሃልን? التي تغشى الناس ሰዎችን የምትሸፍን የሆነች بأهوالها በአስፈሪ ባህሪያቷና መከራዋ፣ وتغطيهم እምትሸፍናቸው ደግሞ የሆነችው በመከራ የእሷ ወሬ መጥቶልሃልን? እንግዲህ ስለ ቅያማ በዝርዝር ሊወራ ነው ማለት ነው። አላሁ ስብሓነሁ ወተዓላ ጭርስ አድርጎ አንድ ቦታ ላይ አምጥቶታል የቅያማን ጉዳይ። የተለያዩ ቦታዎች ከፊል ሲፋዎችን ይጠቅሳል አይደለ? እዚህ ሱራ ላይ የተጠቀሱት በምን ባህሪ ደግሞ ተጠቀሱ? فريق في الجنة وفريق في السعير፣ የጀነት ሰዎችና የእሳት ሰዎች ተብለው ተከፍለዋል። አሁን የማን ባህሪ ሊጠቀስ ነው? አላህ ይጠብቀንና የቅያማ ቀን ሰዎች እኮ ፊቶቻቸው ተዋራጆች ይሆናሉ። የሌላኛዎቹስ የቅያማ ቀን ፊቶቻቸው ናዒመቱን በጸጋ የተዋቡ ይሆናሉ እያለ ከዛ ቀጥሎ የእያንዳንዳቸውን ባህሪ ሊጠቅስ ነው። ስለዚህ አንቀጽ ቁጥር 2 ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ ውጁሁን ፊቶች እኮ ውጁሁል ኩፋር ማለት ነው፣ የካህዲያን ፊት፣ የውመኢዚን ያን ቀን ኻሺዓ ተዋራጆች እኮ ይሆናሉ። አይ ማለትም የውሙል ጋሺየቲ በሸፋኟ ቀን እኮ ተኩኑ ትሆናለች ውጁሁ ፊቶች ሓዲራ ሓዲረቱን ለሁ ዘሊለቱን ፊናር፣ ሓዲረቱን የተጣደች ቦታው ላይ፣ ለሁ ለዛ ቀን ዘሊለቱን የተዋረደች ፊናሪ በእሳት ውስጥ የተዋረደች፣ ወህየ ውጁሁል ኩፋር ይሄም የከሃዲያን ፊት እኮ ነው። እሺ ሌላ ከሚያጋጥማቸው ጉዳይ ውስጥ ምንድን ነው? ቀውሉሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ቃል ዓሚለቱን ናሲባ፣ ዓሚለቱን ለፊዎች እኮ ናቸው፣ ናሲባ አድካሚ ስራ። ከፊል ሰዎች ምን ይላሉ? አኼራ ላይ ስራ የለም ይላሉ። ለዚህ ምንም አይነት ማስረጃ የላቸውም። ለዚህ ምንም አይነት ማስረጃ የላቸውም። አንድ ሐዲት ላስታውሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚህ ምድር ላይ የሰው መሬት አንዲት ስንዝር የዘረፈ ሰው፣ አንዲት ስንዝር መሬት የሰረቀ ሰው፣ የትኛዋ? ይኸው ስንዝር፣ አንድ ስንዝር፣ የቅያማ ቀን አላህ ምን ያደርገዋል አሉ? ሰባቱን ምድሮች አንገቱ ላይ ያጠልቅለታል። መሸከሙ ከባድ ስራ ነው አይደለም? ወከዛሊከ ዓሚለቱን የእሳት ሰዎች እኮ ስራ ይሰራሉ፣ ይለፋሉ። ናሲባ አድካሚ የሆኑ ስራዎች ምንን ይመስል? ለምሳሌ በሌላ አንቀጽ እንደመጣው ወልአግላል ካቴናዎች እኮ በእጅና በእግሮቻቸው ላይ ይታሰሩላቸዋል። የዱንያ ካቴና ራሱ ይከብዳል አይደለም? አይደለም የአኼራ። ከዛስ በሰንሰለት ደግሞ ምን ይደረጋሉ? ይጠፈራሉ። ያን ሰንሰለት ከካቴና ጋር እየጎተቱ ይሄዳሉ። ስለዚህ ይሄ ራሱ አልፊ ስራ ነው። አይ ማለትም هذه الوجوه እነዚህ ፊቶች እኮ الكافرة የካህዲያን የሆኑት ፊቶች እኮ عاملة ሰሪ ናት እኮ في النار እሳት ውስጥ፣ تعمل ትሰራለች من الأعمال ከስራ በኩል ما به مشقة وتعب ችግርና መከራ ያለበትን ስራ እኮ እሳት ውስጥ ገብተው ይሰራሉ። ومن ذلك ከዚህም ውስጥ እኮ جر السلاسل፣ جر መጎተታቸው፣ السلاسل ሰንሰለትን መጎተታቸው፣ والأغلال በካቴናዎች ደግሞ መታሰራቸው፣ وغيرها የመሳሰሉትን من أنواع العذاب أي ከቅጣት አይነቶች። عذاب እዚህ ጋር ምን ሆኖ ነው የመጣው? እሳት ሳይሆን ቅጣት ሆኖ ነው የሚመጣው። من أنواع العذاب التي تعملها ሚሰሯት የሆነች፣ في النار እሳት ውስጥ ሚሰሯት የሆነች። አንቀጽ ቁጥር 4፣ قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል፣ تصلى أي سيدخل سيذوق ይገቡና ይቀምሷታል። ስለዚህ تصلى ይገባሉ፣ نارا እሳትን፣ የጀሃነምን እሳት፣ حامية የጀሃነም እሳት ደግሞ ከባህሪዋ ውስጥ ምን የሆነች? حامية ማለት በጣም አቃጣይ የሆነች፣ አላህ ይጠብቀንና። أي ማለትም ترد ትገባለች እኮ፣ እቺ ከሃዲ ትገባለች እኮ። ማን? ከሃዲ ነፍስና ስጋው። هذه الوجوه የዚህ ፊት ባለቤት የሆነ፣ نارا እሳትን፣ قد اشتد የበረታ፣ حرها ሙቀቱ ማቃጠሉ የዚህ እሳት ድካ የደረሰ የሆነን እሳት እኮ ትገባለች። فتشويها ትጠብሳቸዋለች። بحرها በትኩሳቷ እኮ ትጠብሳቸዋለች እቺ እሳት። أعاذنا الله منه አላህ ከእሷ ይጠብቀንና። 5 ቁጥር አንቀጽ፣ قوله تعالى تسقى بعذاب الملائكة በጀሃነም መላእክቶች ደግሞ ምን ይደረጋሉ? تسقى ይጠጣሉ፣ ይጋታሉ። ህፃናት አሁን መድኃኒት ውሰዱ ቢባሉ እሺ ይላሉ? እምቢ ይላሉ አይደል? እናት ምን ታደርጋለች? ትግተዋለች አይደል? የገዛ ልጇን። وكذلك تسقى ይግቷቸዋል፣ ያጠጧቸዋል። ማን? የጀሃነም መላኢካዎች። من عين ከምንጭ፣ من عين ከምንጭ፣ ከምን አይነት ምንጭ? آنية በጣም አቃጣይ የሆነን ምንጭ እኮ እያነሱ ይግቷቸዋል ለእሳት ሰዎች። أي ማለትም تسقي ملائكة العذاب የቅጣት መላእክቶች እኮ ያጠጧቸዋል። هذه الوجوه የዚህን ፊት ባለቤቶች፣ الكافرة ከሃዲ የሆኑትን፣ من ماء عين ከውሃ ምንጭ በኩል የሆነ፣ قد بلغت የደረሰ የሆነ፣ حرارتها ትኩሳቱ ማቃጠሉ የደረሰን የሆነ፣ أشد ما يكون من الحرارة ከማቃጠል በኩል የመጨረሻ ድካን የደረሰ የሚያቃጥልን ውሃ እኮ ይግቷቸዋል። ሱብሓነላህ። ይሄን የተቀመጠው እንግዲህ ለነማን? ለነዚያ ባላህ ላላመኑ፣ መልእክተኞችን ያስተባበሉ፣ የኮሩ፣ በወንጀል እዚህ ምድር ላይ ነፍሶቻቸውን የበደሉ ለሆኑት። አንቀጽ ቁጥር 6፣ قوله تعالى ليس لهم ለነሱ እኮ ለእሳት ሰዎች እኮ የላቸውም። ليس لهم ለእሳት ሰዎች እኮ የላቸውም። طعام ምግብ እኮ ደግሞ የላቸውም። طعام بمعنى الأكل የሚበሉት ምግብ እኮ የላቸውም። إلا ከመጣች ምን አለ ማለት ነው? ይሄ ሲቀር ማለት ነው። إلا ይሄ ሲቀር፣ من ضريع እሾሃማ ከሆነው ምግብ ሲቀር። አረቢያ በረሃ ላይ የሚበቅል ضريع የሚባል እሾሃማ የሆነ ቅጠል የሌለው እሾህ ብቻ ያለው አለ። ያንን እሾህ ተመገቡት ይባላሉ እንጂ እኮ ሲርባቸው ራሱ ምግብ የላቸውም። أي ማለትም ليس لهذه الوجوه الكافرة ይሄ የከሃዲያን ፊት እኮ የላቸውም እኮ في النار የጀሃነም እሳት ውስጥ طعام ምግብ يأكلونه የሚበሉት የሆነ إلا نباتا ሲቀር እንጂ። ምን? نبات من الشوك እሾሃማ የሆነ አትክልት ቢሆን እንጂ እኮ የሚበሉት የላቸውም። وهو እሱ እኮ ደግሞ الشبريق اليابس ድርቅ ያለ የሆነ ቁልቋል ዛፍ እኮ ነው፣ በእሾህ የተሞላ። ይሄ ምግብ ደግሞ ተብሎ እንዲበሉ የሚደረጉት ደግሞ በራባቸው ወቅት ምን አይነት ባህሪ ያለው? ምግብ አስሉ ጥቅሙ ምንድን ነው? ሰውነትን ማፋፋት፣ ከዛስ ረሃብን ማጥገብ አይደለ? አላህ ምን አለ? አንቀጽ ቁጥር 7 ላይ قوله تعالى لا يسمن አያሰባም፣ አያወፍርም እኮ፣ ሰውነትን አይጨምርም። ተበልቶ ሰውነት አይሆንም። ምክንያቱም እሾህ ነውና። لا يسمن አያወፍርም እኮ። ማን? ይሄ እሾሃማ ምግብ። ولا يغني አያጠግብም፣ አያብቃቃም። ከምን? من جوع። جوع ማለት ምን ማለት ነው? ረሃብ። ከረሃብ ደግሞ አያብቃቃም። أي ማለትም هذه الشبرق اليابس ይሄ ደረቅ የሆነው እሾሃማ የሆነው አትክልት እኮ الذي يأكلونه في النار እሳት ውስጥ የሚበሉት የሆኑ የእሳት ሰዎች لا يسمن آكله የሚበላውን ሰውዬ ሰውነቱን እኮ አይጨምርለትም። ولا يسد አይዘጋለትም ደግሞ رمق جوعهم ረሃባቸውን እኮ በፍጹም አይዘጋላቸውም። قوله تعالى አንቀጽ ቁጥር 8 የሰጠኋችሁ ወረቀት ላይስ ተከፍሎ ነው አይደል የመጣው አይደለ? እንዲህ ተከፋፍሎ ራሱ አንቀጾችን መረዳት መቻላችን ሐቂቀተን የተፍሲርን እውቀት ለማወቅ ይረዳናል። ምክንያቱም هل أتاك حديث الغاشية የሸፋኝቱ የቅያማ ወሬ መጣህን ካለ በኋላ የሰው ልጆች ለሁለት መከፈላቸውን እዚህ ሱራ ላይ ተቀመጠልን። وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع ካለ በኋላ ሁለተኛዎቹን ጭፍራዎች አላህ ሊጠቅስ ነው። አላህ ከነሱ ያድርገን። وجوه وفي اليوم الآخر በቅያማ ቀን እኮ وجوه ሌሎች ፊቶች ደግሞ እኮ አሉ። يومئذ በዛ ቀን ውስጥ እኮ የሚሆኑ ناعمة በጸጋ ከአላህ በኩል በሚዋልላቸው የተነሳ እኮ ፊቶቻቸው በመጠቃቀም የጸጋ ባለቤት የሆነ አብሪ ፊት የሚሆኑ። وجوه ፊቶች እኮ يومئذ የቅያማ ቀን ناعمة ከጸጋ የተነሳ بهجة ያበራሉ፣ የተዋቡ ይሆናሉ። أي ማለትም ووجوه ፊቶች እኮ في يوم الغاشية በሸፋኟ በቅያማ ቀን እኮ قد ظهر عليها በእሷ ላይ እኮ ብቅ ብሎ ይታይባታል። الحسن መዋብ፣ البهاء ግርማ ሞገስ፣ الذي يكون في أثر النعيم አላህ በእነሱ ላይ ከዋለባቸው ጸጋ የተነሳ እኮ በጸጋ ግርማ ሞገስ ፊት ያላቸው ይሆናሉ። وهذه እቺ እኮ ደግሞ وجوه المؤمن የአማኞች ፊት እኮ ነው ይሄንን ባህሪ የምትላበሰው። የአማኞች ፊት እኮ ናት እንደዚህ የምትሆነው። አንቀጽ ቁጥር 9 قوله تعالى لسعيها ሱብሓነላህ لسعيها ለልፋቷ። ሳዕይ ማለት ምን ማለት ነው? إن سعيكم مشكورا ተብሏል አይደል? በሌላ በኩል ልፋታችሁ እኮ ተወዶላችኋል፣ ተመስግኖላችኋል። አሁን ግን ከአላህ ከበስታላህ በኩል ሳይሆን ከማን በኩል ነው? እራሳቸው እዚህ ምድር ላይ ሲለፉ የነበሩትን لسعيها ልፋታቸውን ስራቸውን እኮ راضية የወደዱ ሲሆኑ አልሐምዱሊላህ እንኳንም ጊዜም በአግባብ ያዋልኩኝ፣ እንኳንም ሌይል የተነሳሁኝ፣ እንኳንም ተውሂድን የተማርኩኝ፣ እንኳንም ዲኔን የያዝኩኝ፣ እንኳንም ከሱስ ወጣሁኝ እያሉ በሰሯቸው መልካሞች በተዋቸው መጥፎ ነገሮች የወደዱ ይሆናሉ። መቼ? የፍርዱ ቀን የእውነቱ ቀን። أي ማለትም لعملها ለስራዋ الذي عملته የሰራችው ለሆነ እኮ في الدنيا በምድር ላይ حامدة አመስጋኝ ናት። غير ساخطة ያልጠላች ስትሆን የወደደች አመስጋኝ ነፍስ እኮ ትሆናለች። وذلك ይህም እኮ لما وجدت ላገኘችው من الثواب عليه እሱን ሚቅጣጭ ይሄን መልካም ሚቅጣጭ ነገር እኮ ምን ስለሆነች ነው? ከምንዳ በኩል ጌታ አላሁ ስብሓነሁ ወተዓላ ምን አድርጎ አንድ ለሰሩት ከ10 አንስቶ እስከ 700 እስከ እጥፍ ድርብ ድረስ ያለውን አኼራ ላይ ቁጭ ሲያደርግላቸው አልሐምዱሊላህ ለዚህ ስራ የወፈቀን ብለው አመስግነው ራሳቸውንም ደግሞ ምን ያደርጋሉ? በደስታ እንኳንም የሰራነ እንኳንም ያኔ እሱን በመታዘዝ ላይ የታገስን ወንጀልን በመተው ላይ እንኳንም የታገስን ይላሉ። አንቀጽ ቁጥር 10 እና አንቀጽ ቁጥር 11 قوله تعالى في جنة عالية لا تسمع فيها لاغية። አሁን እንግዲህ ለማን ነው ደግሞ የጀነት ሰዎች ባህሪ ሊጠቀስ ነው። ይሄን ሁሉ እኮ ደስታ ፊታቸውም ከማብራቱ ጋር እኮ ደግሞ ይሄ ሁሉ ጸጋ የሚገኘው የት ነው? في جنة በጀነት ውስጥ عالية። እቺ ጀነት ደግሞ እኮ ከፍ ያለች የሆነች አስሏ ጀነት የት ነው ያለችው? ከሰባተኛው ሰማይ በላይ አላህ ከሚገቡባት ያደርገን። ለእሷ ደግሞ 100 ደረጃዎች አላት። እያንዳንዳቸው ደግሞ ርቀታቸው በጣም ብዙ የሆነ ነቢዩ ሰለላሁ ዐለይሂ ወሰለም አልአብራር አልሙተቁን የት እንደሚገቡ እናንተም ስትለምኑ እሷን ለምኑ ብለው ማንን ጠቀሱ? ፊርደውስ የተባለችውን ጣራዋ የአላህ አርሽ ነው አሉ። የጀነት ፈሳሾች ሁሉ ደግሞ የሚመነጩት ከእሷ ነው አሉ። ስለዚህ في جنة የጀነት ሰዎች እኮ በጀነት ውስጥ ናቸው። عالية እቺ ጀነት ደግሞ እኮ ደረጃዋ ከፍ ያለ የሆነ لا تسمع أي لا يسمع በፍጹም እኮ አይሰሙም የጀነት ሰዎች። ፊሃ በጀነት ውስጥ ላጊያ ለጉ ማለት ነው፣ ተራ ዛዛታ ወሬ እኮ በፍጹም አይሰሙም። ምክንያቱም በፍጹም ጌታችን አላሁ ስብሓነሁ ወተዓላ እነሱን አዛ የሚደረጉበትን ነገር አይፈልግምና ከነሱ ላይ ያጸዳላቸዋል። أي ማለትም አሉ ሼይኽ هذه الوجوه المؤمن ይህቺ የአማኝ ፊት እኮ في بساتين مرتفعة ከፍ ባሉ በአትክልት ቦታዎች ውስጥ እኮ ነው እምትሆነው። لا تسمع في هذه الجنة በዚህ ጀነት ውስጥ ደግሞ እኮ በፍጹም አትሰማም። العالية ከፍ በተደረገው ጀነት ውስጥ እኮ كلمة باطل ውድቅ የሆነ ከንቱ ንግግር እኮ በፍጹም አትሰማም። ማን? የአማኝ ነፍስ። لأن الجنة ምክንያቱም ጀነት እኮ ስለሆነች ነው። طيبة የተዋበች አገር ስለሆነች በተዋበች አገር ውስጥ ደግሞ መጥፎ ነገር አይነገርባትም፣ አይሰራባትም። طيب ما فيها በውስጧ ያለውም እኮ ያማረ ነገር ነው። وهي እሷ ጀነት እኮ دار السلام የሰላም አገር በመባል ትታወቃለች። وأمن دائم ዘላለማዊ የሆነ የተድላ አገር በመባል የምትታወቀው ውስጥ እንዴት ዛዛታ ወሬስ ይሰማሉ የጀነት ሰዎች? አላህ ከነሱ ያድርገን። ከአንቀጽ ቁጥር 12 እስከ 16 ደግሞ ጀነት ውስጥ ካሉ ጸጋዎች ውስጥ ደግሞ ሊዘረዘሩና ሊጠቀሱ ነው። ምንን ይመስል? فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة። الله أكبر። فيها በጀነት ውስጥ እኮ عين ምንጭ አለ እኮ جارية ፈሳሽ የሆነ። فيها በጀነት ውስጥ እኮ سرر من السرير ማለት ነው። አልጋዎች እኮ አሉ። سرر አልጋዎች አሉ። مرفوعة ከፍ የተደረጉ አልጋዎች እኮ አሉ። وأكواب ብርጭቆዎች እኮ ደግሞ አሉ። موضوعة ተሞልተው ተሞልተው በሚጠጣ ነገር ተርታ ይዘው የጀነት ሰዎች እንዲጠጧቸው እኮ ደግሞ ምን የተደረጉ አሉ? የተደረደሩ ብርጭቆዎች አሉ። ونمارق የተደረደሩ ደግሞ እኮ مصفوفة ونمارق ትራሶች مصفوفة የተደረደሩ የሆኑ እኮ መከዳዎች፣ ትራሶች፣ መደገፊያዎች እኮ ደግሞ አሉ። وزرابي الله أكبر ምንጣፎች ደግሞ እኮ አሉ። مبثوثة ዝርግት የተደረጉ ንጥፍ የተደረጉ ምኖች አሉ፣ ምንጣፎች አሉ። أي ማለትም في هذه الجنة በዚህ ጀነት ውስጥ እኮ العالية ከፍ በተደረገችው من جنس عين الماء የውሃ አይነቶች እኮ አሉ። تجري على أرضها በጀነት ምድር ላይ የምትፈስ የሆነ من غير أخدود ያለምንም ሸለቆ ያለምንም ጉድጓድ። አሁን የለመድነው ምን አይነት ውሃ ፍሰት ነው? ወይ የሆነ ጉድጓድ ይኖራል እሱ ውስጥ ተከማችቶ ምናምን አይደል? እዛ ግን ያለ ጉድጓድ ዝም ብሎ እኮ ይፈሳል። وفيها سرر በጀነት ውስጥ ደግሞ እኮ አልጋዎች አሉ። مرتفعة ከፍ የተደረጉ وعالية የላቁ ከፍ የተደረጉ يجلسون عليها የጀነት ሰዎች የሚቀመጡባት ويضطجعون የሚጋደሙባት የሆነች እኮ ደግሞ አልጋ አላቸው። لينظروا ሊመለከቱ ما حولهم من النعيم ከጸጋ በኩል ለእነሱ የተዘጋጀላቸውን በዙሪያው ላይ ምን እንደሚመስል ሊመለከቱ እኮ ከፍ ያለ አልጋ ተደርጎላቸዋል። وفيها በጀነት ውስጥ እኮ أواني ዕቃዎች አሉ። የምን ዕቃ? الشرب የመጠጫ የሆኑ المعدة የተዘጋጁ የሆኑ عندهم እነርሱ ዘንድ إذا أرادوا ሊጠጡ በፈለጉ ጊዜ يشربوا من العين أو غيرها ቢፈልጉ ከምንጭ ቢፈልጉ ከሌላ ነገር እንዲጠጡባት የተዘጋጁ ብርጭቆዎች እኮ አሉ። وفيها በጀነት ውስጥ እኮ الوسائد التي قد رص بعضها بجوار بعض ከፊሉ እከፊሉ አጠገብ ተደርጎ እኮ ትራሶች ተደርድረዋል። አሁን ሀብታም ቤት ስትገቡ የሰው ሀብቱ ይለያያል አይደል? ድሮ ምን ነበር የሚደረገው? Normal ማታ ማታ ሰው የሚተኛበት የሆነው ፍራሽ ላይ ዝም ብሎ በጎን በኩል ትራስ ይደረደር ነበር። አሁን ደግሞ ዘመን ተቀይሮ አሁንም ድረስ አለ እኮ። ይሄም ፍራሹም የሌላቸው አሉ አይደል? ትራስም የሌላቸው አሉ። ዝም ብሎ ብቻ ማታ የቆመች ፍራሽ ጣል ተደርጋ ባልና ሚስት የሚተኙባት።
ሰሌንም እንደገና ደግሞ የጭድ ፍራሽም ድረስ እስካሁን ድረስ አለ በዘመናችን። ሀብት ያላቸው ሰዎች ግን በምን ደግሞ ይለያያሉ? በሚጠቀሟቸው አረቢያን መጅሊሶች መሀል ላይ እኮ ይሄ ባለ እንደዚህ አይነቱ መደገፊያ፣ ባለ እንደዚህ አይነት እጀታ ያለው፣ ባለ እንደዚህ ያለው እየተባለ ይሄ ሁሉ ምንድን ነው? ዱንያዊ ጸጋዎች ናቸው። አንፎካከርባቸው እንጂ ተፈቅደዋል። አላህ ሐላል አድርጓቸዋል። የጀነቶቹን ግን ዓይንም አላያቸውም፣ ጆሮም አልሰማቸውም፣ ልብም አልጠረጠራቸውም። አላሁ ስብሓነሁ ወተዓላ እንዲህ አይነት የተደረደሩ ትራሶች እኮ አዘጋጅቻለሁ አለ። وفيها الوسائد التي قد رصوا بعضها بجوار بعض፣ ከፊሉ እከፊሉ አጠገብ የሆኑ ትራሶች እኮ ተደርድረዋል። وفيها በእሷ በጀነት ውስጥ እኮ البسوط الكثيرة ብዙ ምንጣፎች እኮ አሉ። الوفيرة ምቹ የሆኑ፣ المنتشرة የተዘረጉ፣ بين يدي المؤمن በአማኝ ፊት ለፊት የተዘረጉ የሆኑ። قوله تعالى፣ قوله تعالى። አሁን ልብ በሉ። የእሳት ሰዎችን ተናገረ ምን እንደሚያጋጥማቸው፣ የጀነት ሰዎችን ተናገረ ምን እንደሚያጋጥማቸው። ግን የአላህን እዝነት እዩ። አሁን አላህ ቁርአንን እንዲያስረዳን ከመለመን ውጪ ምንም ልናደርግ አንችልም። ምክንያቱም አሁን እንደዚህ አይነት ምዕራፎች መሃል ላይ أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الأرض كيف سطحت ምን ተፈልጎበት ነው እነዚህ አንቀጾች የገቡት? ምን ይባላሉ እነዚህ? دلائل التوحيد ይባላሉ። የአላህን ብቸኛ አምላክነት የሚጠቁሙ ይበልጥ ደግሞ ማስረጃዎች። ለምን የሰው ልጆች የሚያረጋግጧቸው የሆኑ ነገሮች። ምሎ ይናገራል ሲፈልግ፣ መሐላ የማያስፈልገው ጌታ አንድን ነገር ከገለጸው በኋላ ይበልጥ ያብራራዋል። እኔ እኮ ቀጪ ነኝ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ካለ በኋላ وإني لغفار لمن تاب ይላል መልሶ። እኔ ግን ለተመለሰ ሰው እኮ መሐሪ ነኝ ይላል። አሁንም እዚህ ጋር ምን አመጣ? دلائل التوحيد፣ ተውሂድን ሰዎች እንዲረዱት ደግሞ በሚያጸድቁት ነገር ደግሞ ምክሩን ቀጠለ እንጂ ከዚህ በፊት የነበሩት ከበቂ በላይ ነበሩ አልነበሩ? የጀነት ሰዎች ይሄ ያጋጥማቸዋል፣ የእሳት ሰዎች ይሄ ያጋጥማቸዋል ካለ በኋላ አይጨክንም እሱ። አሁንም ደግሞ መልሶ ማብራሪያ ይሰጣል። ቀጠለ። أفلا ينظرون አይመለከቱምን? إلى الإبل ወደ ግመል፣ كيف خلقت እንደተፈጠረች። لما ذكر أهل الشقاء እነዛ ዕድለቢሶችን በጠቀሰ ጊዜ في أول سورته በምዕራፏ መጀመሪያ ላይ ومآلهم መመለሻቸውንም ከጠቀሰ በኋላ ذكر هنا እዚህ ደግሞ ጠቀሰ سبب ذلك الشقاء የዕድለቢስነታቸው ምክንያት እኮ ጠቀሰ። وهو እሱም እኮ إعراضهم ችላ ማለታቸው እኮ ነው። عن دلائل التوحيد የተውሂድ ጠቋሚ የሆኑ ማስረጃዎችን ችላ ማለታቸውን ነው። ስለዚህ ችላ እንዳይሉ ግን ምን አለ? فقال እንዲህ አለ፣ أفلا ينظرون አይመለከቱምን? إلى الإبل ወደ ግመል፣ كيف خلقت እንዴት እንደተፈጠረች። أي ማለትም هؤلاء المنكرون لقدرة الله የአላህን ችሎታ የሚያስተባብሉ የሆኑት እኮ أفلا ينظرون አይመለከቱምን? نظرة اعتبار የመገንዘብ እይታን የመመርመር እይታን አይመለከቱምን? وتفكر የማስተንተን የተሞላበት إلى الإبل ወደ ግመል አይመለከቱምን? التي هي مركبهم الأول የእነሱ የመጀመሪያ መርከባቸው የሆነች፣ የምን የበረሃ መርከብ በመባል የምትታወቀው። ينظرون ይመለከታሉ እኮ كيف خلقها الله አላህ እንዴት እንደፈጠራት፣ بما فيها من العظمة والكبر ከትልቅነትና ከታላቅነቷ እኮ እንዴት አድርጎ እንደፈጠራት እኮ ከመረዳታቸውም ጋር፣ وكيف ذللها አላህ እንዴት እንዳገራት፣ مع هذا العظام في خلقها በጉልበትና ባፈጣጠሯ ትልቅ ከመሆኗም ግን የሰው ልጅ ሲጠቃት ሁሉ መረጋገጥ እየቻለች አላህ ግን ለሰው ልጆች አገራት። በአንበሳ ሸክም አሸክማለሁ የሚል የሰው ልጅ አለ? አለ? የለም። ግመል ግን ጉልበት አላት የላትም? ከመሆኗም ጋር ሰኸረሃ ሐታ ልትታረድ ስትል አላህ ለሰው ልጆች ስላገራት እንጂ የሰው ልጅ ሊያርዳትም አይችልም። ለምን? ገና ሳይጠጓት በእግሯ አንዴ ብትመታ ሰው ትገላለች በአንድ እርግጫ። ከመሆኑ ጋር ግን ልትታረድ ስትል እግሯንም ሲይዟት አንገቷንም ሲይዟት እሺ ብላ እየወረደች ይሄው ይሄን ያደረግኩላችሁ እኮ እኔ ነኝ አለ። ከ18 እስከ 20 قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ምን አለ? وإلى السماء ወደ ሰማይ ሳይመለከቱምን? كيف رفعت እንዴት ከፍ ተደርጋ ርቃ እንደተንጣለለች። وإلى الجبال ወደ ተራራ ሳይመለከቱምን? كيف نصبت እንዴት እንደተቸከለች። وإلى الأرض ወደ ምድር ሳይመለከቱምን? كيف سطحت እንዴት አላህ እንደዘረጋት። أي ማለትም وينظرون አይመለከቱምን? معتبرين ግምት ውስጥ የከተቱ ሆነው إلى هذه السماء ወደዚች ሰማይ العظيمة ታላቅ ወደ ሆነችው፣ التي እቺ ሰማይ፣ تغطيهم የምትሸፍናቸው፣ كيف رفعها እንዴት አላህ እንደገነባት እንዳኖራት፣ من غير عمد يرونها ምንም አይነት ችካል ሳይኖራት እንዴት ከፍ አድርጎ እንደ ዘረጋት አልተመለከቱምን? وإلى هذه الجبال ወደ እነዚህ ተራራዎችስ አልተመለከቱምን? العظيمة ታላቅ የሆኑ፣ التي يتخذونها የሚይዟት የሆነች፣ مأوى لهم መኖሪያ አድርገው የሚይዟት የሆነችን፣ كيف أقامها الله አላህ እንዴት እንዳቆማት፣ شامخة عالية ወደ ሰማይ ከፍ ያለች መሬትን የደገፈች ሆና። وإلى الأرض ወደ ምድር ደግሞ አይመለከቱምን? كيف بسطها الله አላህ እንዴት እንደዘረጋት፣ لهم ለነሱ፣ ومدها የዘረጋት መሆኑን፣ لسكنهم ለመኖሪያ፣ وتقلبهم እንዲገለባበጡባት፣ فيها በሷ ውስጥ። 21ኛ አንቀጽ قوله تعالى فذكر يا نبينا አንተ የተከበርከው ነቢያችን ሆይ فذكر አስታውስ፣ إنما أنت እርሶ እኮ ሌላ አይደሉም፣ مذكر አስታዋሽ እንጂ እኮ ሌላ አይደሉም። هذا بيان ይሄ እኮ መግለጫና ማብራሪያ ነው። ለምን? لمهمة الرسول صلى الله عليه وسلم የነቢዩ صلى الله عليه وسلم የሥራ ድርሻ ምን እንደሆነ የተገለጸበት ነው። وهي እሱም እኮ التذكير ማስታወስ ብቻና ብቻ ነው። وأن عليه በእሳቸው ላይ እኮ ያለባቸው ألا ييأس ተስፋ ሳይቆርጡ፣ مما يجدونه በሚያገኙት በሆነ፣ من إعراض هؤلاء المنكرين በእነዚህ አስተባባዮች በኩል ከከሃዲያን በሚያገኙት ነገር ተስፋ ሳይቆርጡ መልእክቱን ማድረስ ብቻ ነው ያለባቸው። لقدر الله የአላህን ችሎታ تعالى وتوحيده የአላህንም ተውሂድ ማስረዳት ብቻ ነው እኮ የእሳቸው ድርሻ። قوله تعالى لست عليهم بمصيطر፣ لست عليهم አንተ እኮ አይደለህም አላቸው። بمصيطر በእምነት ጉዳይ እኮ ከሃዲያንን ምታስገድድና ምታሳምን አይደለህም። الهداية بيد الله ሰዎችን መምራት እኮ በአላህ እጅ ነው ያለው። أي ማለትም لست مسلطا አንተ እኮ በእነሱ ላይ የተሾምክ አይደለህም። عليهم በእነሱ ላይ፣ تحملهم አቅጣጫ ልታስይዛቸው፣ على ما تريد የፈለግከውን ልትመራ እኮ በእነሱ ላይ እኮ ምንም አይነት ስልጣን አልተሰጠህም። وتكرههم ልታስገድዳቸው፣ على الإيمان በእምነት ጉዳይ ላይ እኮ ልታስገድዳቸው ምንም መብት አልተሰጠህም። የእርሶ ድርሻ ማድረስ ብቻ ነው። قوله تعالى إلا من تولى وكفر። አሁን እዚህ ጋር ሆና إلا፣ كلا የመሳሰሉት ቃሎች ከቦታ ቦታ ሲያቃቸው ነው የሚወስነው ምን መሆኑን ትርጉሙን። ከዚህ በፊት ለምሳሌ والعصر إن الإنسان لفي خسر ካልን በኋላ إلا ሲመጣ ምን ነበር የሚሆነው? ሲቀር ነበር አይደለ? እዚህ ጋር ግን ሲቀር አይደለም የሚሆነው፣ ሲቀር አይደለም የሚሆነው። ነገር ግን ነቢዩ صلى الله عليه وسلم ካስተማሩ ካስረዱ በኋላ إلا ነገር ግን من تولى وكفر ጀርባ ሰጥቶ የሄደና የካደ ሰው እኮ ነቢዩ ሙሐመድ صلى الله عليه وسلم ይሄን ሁሉ ማስረጃ ካስረዱት በኋላ فيعذبه الله አላህ እኮ ይቀጣዋል። العذاب الأكبر ትልቁን ቅጣት እኮ ይቀጣዋል። أي ማለትም لكن ነገር ግን من أعرض ችላ ያለ ሰው፣ من التذكير ነቢዩ صلى الله عليه وسلم ከሚያደርጉት መገሰጫ ችላ ያለ ሰው፣ وتركه የተወው ደግሞ የእሳቸውን መገሰጫ፣ وكفر بالله በአላህም የካደ፣ فلم يؤمن ያላመነ ግለሰብ እኮ فإن الله አላህ እኮ يعذبه في جهنم ጀሃነም ውስጥ እኮ ይቀጠዋል። وهو العذاب الأكبر ጀሃነም ውስጥ መቀጣት ደግሞ እኮ ከቅጣቶች ሁሉ ታላቁ ቅጣት ነው። الذي لا أكبر منه ከሱ የከበደና የገዘፈ ቅጣት እኮ የሌለው የሆነ። የመጨረሻዎቹ ሁለት አንቀጾች قوله تعالى إن إلينا إيابهم። ይህን ሁሉ ግልጽ ማስረጃ ካስረዳን ሁጃ ካቆምን በኋላ إن إلينا ወደኛ እኮ ነው إيابهم አማኝም ከሃዲም ያስተባበለም ያረጋገጠም ሲመለስ እኮ መመለሻው ወደ አላህ ነው። إنا لله وإنا إليه راجعون ወደ አላህ ተመላሾች ነን። ስለዚህ إن إلينا ወደኛ እኮ ነው ጉዳዩ። إيابهم የሰው ልጆችና ጂኖች እኮ የቅያማ ቀን የሚሰበሰቡት። ثم إن علينا ከዚያም እኮ በእኛ ላይ ብቻና ብቻ ነው حسابهم ምርመራቸውን መፈጸምና በምርመራው ውጤት አማካኝነት ደግሞ ደሞዛቸውን መክፈል። أي ማለትም إن رجوعهم إلى الله የሰው ልጆች መመለሻ በጠቅላላ እኮ ወደ አላህ ነው። وإن እሺ مجازاتهم የሰሩትን በጠቅላላ እኮ መጥፎም ይሁን ጥሩ ደግሞ ደሞዝ ከፋያቸው على أعمالهم በስራቸው ላይ على الله በአላህ ላይ ብቻ እኮ የተጠጋ ነው። فهو እሱ አላህ እኮ يجازيهم بها ሲሰሩት በነበረው እኮ ይመነዳቸዋል። والله أعلم አላሁ ስብሓነሁ ወተዓላ ይበልጥ ያውቃል አሉ ሼክ። አልሐምዱሊላህ ይሄው እስካሁን ጥሩ እየሄድን ነው አይደል? አሁን ከመጀመሪያው ቀለል ቀለል እያለን ቃላቶቹ እየተደጋገሙ ነው አይደል? ስለዚህ እባካችሁ ትኩረት ሰጥታችሁ ከላይ ጀምሮ አጥኑት። ቤት ውስጥ ከቻላችሁ ለልጆቻችሁ ከወንድሞቻችሁ ጋር ተሟጠሉት። بإذن الله سيثبت። ሱና ሰላት ስንሰግድ የመሳሰለው ሐታ ፈርድ ሰላት አሰጋጆች ስንሆን በእነዚህ አሁን ቂራአታቸውን በቀራንባቸው ምዕራፎች ምን እናድርግ? እናሰግድባቸው፣ ይበልጥ እየተዋበ ይሄዳል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።